እሷ እኔን ማግለል ከፈለገች እኔም ጋር ያለውን ነገር cut አደርጋለሁ ማለት ነው። ስለዚህ ይህንን ስላችሁ እሷ ጋር ሄዳችሁ እንድትሰድቧት አይደለም። By the way እሷን ሲሰድቧት እኔንም ይከፋኛል። ስለዚህ እንድትሰድቧትም አልፈልግም። ማንም ሰው ስለ እሷ መጥፎ ነገር እንዲያወራም አልፈልግም። እኔ ጋር መጥቶ እሷም ጋር እንደዛው በቃ በጣም ይቅርታ አድርጉልን። የኔም የሩታ ተከታታዮች የነበራችሁ
አላህ ያርቅላቸው እነዚህ አይነት ሰዎች።
ከየት እንደመጣች እኮ ነው ግራ የገባኝ። አትፋታም እንዴ? ተላችን ላትሄድም እንዴ? ምንድን ነው የምትፈልገው እሷ? እኛ እሷን የማናይበት ሀገር የት እንሂድ? የት
እኔ ማርያምን ነው የምላችሁ። እኔ እችን 2 ቀን አሁን ነገ
ታስብበት። አንተም ጊዜ ውሰድና አስብበት። ዳግመኛ እንደዚህ አይነት ጥፋቶችን ላለማጥፋት፣ እንደዚህ አይነት ነገር ውስጥ ላለመግባት በቃ ጊዜ ወስደህ አውራ፣ ከራስ ጋር ተማከር። ሌላ ምንም አልልህም። ለውሳኔ አትቸኩል። ምንም ነገር ከመወሰን በፊት አስብበት። በቃ ማለት ለመውደድም ለማፍቀርም ለመለያየትም ጊዜ ወሳኝነት ነገር አለው።
ነገሩን
መቀመጥ በከንቱ
መልሳ የሚታወራ መስሎች ከራስ
እሷ ልጁ ላይ ምንድን ነው የተለከፈችው? ምን አድርጌ ነው የምትለው? ልጁ አትፋታንም እንዴ? ጌጣን እሷ ማናይበት የት እንሂድ? ንግግሯ ያምር፣ ስራዋ ያምር።
እሷ ራሱ እኮ አናቱ ጭንቅላቱን እያበላሸች ያለችው።
እኔ ግራ የገባኝ እቺ ጽጌ ምንድን ነው በማስቲሽ ተለጥፋበታለች እንደ ልጁ
ምን አውቃለሁ፣ ምን አውቃለሁ፣ ምን አውቃለሁ።
ትናንት የሰራ ቪዲዮ ነው።
አንቺ ደግሞ ልብሷ እንዳየት ነው ትንሽ አትቀጣጥሪ። ልብሷ እንዳየት ነው ብለህ የምትቀጣጥሩት እናንተ ልብሳት
የሆነ ነገር ሊናገር ስል እኮ እሱ ቅድም እንደተነጋገር ነው አይደል? ወስነሃል ትለዋለች ልጁ።
አዎ፣ እኔም እኮ ያናደደኝ እኮ እሱ ነው። ያናደደኝ እኮ እሱ ነው። ወስነሃል ትለዋለች እኮ። እኔ እቺ ሴትዮ ለምን እንደሚያመጣ አላውቅም። ከዚህ ሴትዮ ጋር ምንድን ነው? የት እንሂድ እኛ አሁን? እስቲ
ጂጂ።
ወይ።
ጂጂ ምንድን ነው?
ምን አውቃለሁ በእናትሽ ትንሽ ራሴ እኔ ደግሞ ያስታውቀኛል። ብተው እንደዚህ አይነት ነገር ሲመጣ ቅድም ቤቴ ከፍቼ አንቀጥ አረ እያመመኝ ነው እያልኳቸው ነበር ልጆች።
ጂጂ ምንድን ነው ይሄ?
እኔ እቺ ሴትዮ ተዚህ ቤት ካልተለቀቀች እኛ ሰላም አናገኝም።
ፊሹ አይባት
እዚህ ደስታ ሊቀመጥ
ኧረ ተፋችን፣ ኧረ በመድኃኒዓለም ተፋችን ጽጌ፣ ኧረ በመድኃኒዓለም ተፋችን ጽጌ፣ እንደው ስለፈጠረሽ አምላክ ተፋችን፣ እኛ አንፈልግሽም፣ እኛ አንፈልግሽም።
እነሱ ሁለቱም ሩታም ከነኛ ካራቀች ይሄም ከእሷ ካራቀ ከዚህ ተጽጌ ካልተለያዩ ምንም እንትን የላቸውም።
ሰላም የለም።
ሰላም አያገኙም።
መቼም ሰላም አናገኝም። ከእነሱ ካልተራራቁ እነሱ እኛ ሰላም አናገኝም።
መቼም እነሱም አያገኙም፣ እኛም አናገኝም።
ይሄ
ሩታ ወደ ቤቷ ተመልሳ እሱን ከእሷ ማስራቅ ትችላለች። እንደ እውነቱ ከሆነ
ነገር ምንድን ነው? አብለ የሚያወራ ነገር እነሱ የሚያወራ ምንድን ነው? ኧረ እኔ ሰውነቴ
እናንተ ደግሞ ምንድን ነው አቤና አቤና ብቶ እና አቤና እኮ ለስራቸው እኮ ነው። ሙሽ ለእኛ አዝነውልን።
እንዴ ሰውነቴ ተንቀጠቀጠ እኮ አለ። ይሄ ልጅ አንድ ነገር ቢሆን እሱ ያልቁ
እጄ እየተንቀጠቀጠ ነው አልቻልኩም እያለ እኮ ነው እሱ ተቀምጦ።
ልቡን እየያዘ ነበር። ደረቱን እየደገፈ ነው። ቪዲዮ ላይ እኮ አላያችሁትም? ደረቱን ድግፍ እያደረገ ነበር።
እነዛ ደግሞ ሌላ ነገር ጀምሯል። እነዛ ደግሞ ተጣልቷል። እንደውም ከዚችኛው ጋር ብመጣ ይሻለናል። እግዚአብሔርን ከዛችኛው ከበፊቷ
አይ አንቺ ደግሞ ምነው እናቴ
ምንድን ነው የምታወሪው አንቺ? ምንድን ነው የምታወሩት እናንተ?
መስመራችሁ
እንዴ?
እኛ ከሩታ ውጭ ማንንም አንፈልግም። ሩታ ለአብርሽ፣ አብርሽ ለሩታ፣ በቃ አለቀ።
ነገራችሁ እንዴት እናንተ ምንድን ነው የምታወሩት? ኧረ የት እንሂድ? በመድኃኒዓለም የት እንሂድ? የት እንሂድ? እሺ እኛ የት እንሂድ?
ስልካችንን ዘግተን እንጥፋ። የት እንሂድ? እሺ እኛ የት እንሂድ? ፉፉ የት እንሂድ?
ማናት አሁን እንደዚያ ያለችው? ክፍታፍ አፏን ይቅደደውና መቼም ህልም ነው አብርሽና ሩታ ይለያያሉ ብለሽ የምታስቢ ሴት ካለሽ ተዘቅዘቂ። አብርሽና ሩታ ሁሌም የሚዲያ ንጉስ ናቸው። ሁሌም ባልና ሚስት ናቸው። ሰይጣን
እነሱ እይታቸው ስለወደቀ ምንድነው ቪዲዮ ለቀቀ እንጂ አብርሽ ምናምን
ይከፋኛል ብሏል። እንዳትሳደቡ ማንም ሰው ሩታንም ሆነ አብርሽን ማሳደብ የለብንም።
ከማን የሚመጣው?
ቤቷ ነው።
መቼም አያደርገውም።
ብሏል እኮ። እሷማ እኮ ቤቷ አይደል እንደ የት ትሄዳለች?
አንድ አዲስ ሰው እያስገባሽ ደግሞ አስተያየት አትቀበይ። እዛው ይበላሹ ሌላ ቦታ እየሄዱ ውዝራም ሁላ የራሷን ቤት አታሸንፍ፣ የሰው ቤት ገብታ የምታቦካ ስለ ትዳር ምንነት የማታውቁላ ናት። እዚህ አስተያየት
ፉፉዬ እኔ እኮ የምለው እኮ ፉፉዬ እኔ የምለው እኮ እቺ ልጅ እስቲ ሙይት አድርጎ እጣ ብታኳኩ ፉፉ አይደለችም። ከዛ ያለሽ ተፉፉ ባጎነለሽ እቺ ልጅ ካልተላቀቀችው አእምሮን ትመርዝብናለች። የመርዛትና
ምንም ለማንም አትፍረጂ። ይታረቃሉ። ማንም ጋር አትፍረጂ፣ እጥጌም አትፍረጂ፣ ሌላም አስተያየት አትቀበይ። እነሱ ባልና ሚስት ናቸው።
ኧረ እግዚአብሔር አምላክ እንደው ለእኛ ብለህ ይሄን ነገር አስተካክል። ለእኛ ብለህ፣ ለእኛ ብለህ፣ ለእኛ ብለህ፣ ሌላ ሰው አይደለም እንዴ ለእኛ ብለህ እንደ ፈጣሪ ለእኛ ብለህ፣ ለእኛ ብለህ።
ምንም ይፈጠር ነገር የለም፣ እንዳትፈሪ።
እኔ ፉፉዬ የት እንሂድ አሁን?
አብርሽና ሩታ ይለያያሉ ብላችሁ ከሆነ ምንም አንገቴን እሰጣለሁ እኔ።
እሱማ ቀን ነው፣ ግን በመሀላቸው ያለው እንትን እያሰፉባቸው ነው የሚሄዱት። እሷም እዛ ምን እንደሚለው ከዚች ጋር ምን እንደምትለው አይታወቅም።
ቢወጣ ጥሩ ነው እኮ ፉፉዬ።
ፉፉ ችግሩ እኮ አሁን እነኝህ መሀላቸው መኖራቸው ነው።
አሁንስ ችግሩ እኮ አብርሽ አይደለም እኮ እቺ መርዝ ነች እንጂ የምትናገረው ንግግር ሰው እኮ አይደለችም እቺ።
ዳኒና ሩት ይቺ ማነው ዳኒና ጽጌ ከመሀላቸው ቢወጡ አለቀ እንዴ።
ቶሎ እኮ በጥድፈት እኮ አይደለም።
ኧረ ለየትኛው ዳኛ ሄደን እንጩህ? በማርያም እንደው ለማን ነው?
አንድ ሰው እኮ ቀስ ብሎ ተረጋግቶ ሲያስብ እኮ ነው። እነሱ እኮ ማሰብ እንኳ ጊዜ እንኳ አልተሰጣጡም፣ ገና ናቸው። ዝም ብላችሁ አትፍረዱ፣ ሁሉም ላይ አትፍረዱ። አሁን እነሱ ተለክፈዋል። የሰው ህይወት
እኔም እኮ የሚያናድደኝ
ጤነኛ ናቸው እንደ አራት አምስቱ ጤነኛ አይደሉም።
አብርሽ
ሰላም አለይኩም።
መጥሽን ነው። አለይኩም ሰላም።
እንዴት ናችሁ?
ምኞታቸው
የኤልዱ ስልክ አታነሳልሽም እንዴ?
በእናትሽ ውጪ። አንቺ ቅድም አንቺ ነሽ ለካስ አለሽ ለካስ ቅድም የሆነ ነገር የተናገርሽው እኮ አንቺ ነሽ።
ክፍታፍ አፏን ትቀዳለች ተቀምጣ።
ገና ስለ ፍቅር ታወራለች። እኛ ፍቅርን እንድንሰድባት አታርጉ፣ አንሰድባትም። እኛ ገና ስለ ፍቅር ታወራለች። እኛ ፍቅርን እንድንሰድባት አታርጉ፣ አንሰድባትም።
ሲመኙ ማርጀት የፈሰሰ ውሃ መልሶ አይታፈስም። እንዲያው ምን አይነት ምን አይነት ግለሰብ ነው የተፈጠረብን በአሁኑ ሰዓት ግን?
እሷ እይታዋ ስለቀነሰባት ነው። ትናንትና ከትናንት ወዲያ የተለቀቀ ቪዲዮ ርዕሳ ጋር እኮ የመጣችው እኮ እይታዋ ስለቀነሰባት ነው። ምን መስሏችሁ ነው? አትነቁም እንዴ? መቼ ነው የምትነቁት? አንቺ ደግሞ አውሪ መጀመሪያ ተመዳምሽ ጋር ጉድ እኮ ነው።
ትዳር ማለት እኮ ቀልድ አይደለም። እንዲህ ዝም ብሎ ገብቶ የሚወጣበት
ኧረ እንደው ምን አይነት ሰይጣን ናቸው? እንደው በምኑ ቀን ነው ግን ተጎትተው ከሱ ጋር የተገናኙት? ግን ስማ፣ ኧረ ፈጣሪ ሆይ ተው።
እንትን ሞነጅ እንትን አትላኩ፣ ይዘጋል። Warning
ቤቱ ይዘጋብናል። የውላችሁ እኛ ከዚህ የበለጠ እኔ እኮ ፉፉዬ አንቺ ታውቂያለሽ፣ ከዚህ የበለጠ ፈተና አይደለም።
በደንብ ነው የሚታረቁት። ምንም ነገር የሚሰማኝ ስሜት የለም።
ከዚህ የበለጠ ፈተና እኮ የሚያስፈራ ከቤተሰባቸው ጋር እኮ የሚያስፈራ ፈተና እኮ አልፈናል እንዴ እናልፋለን።
ስንት አልፏል፣ ስንት አልፏል። ሌሊቱ ሳይተኛ ቁጭ ብሎ በስልክ እየተወራ አዲስ አበባ እስከሚገቡ ድረስ ያቺ ቀን አትረሳም። እ? ወይ ደረሳችሁ ወይ ናችሁ እየተባሉ ቀልድ ነው እንዴ?
ኧረ ስንቱን አልፈናል እኛ ስንቱን አልፈናል። ስንቱን አልፈናል፣ ስንቱን አልፈናል። እሷ ተቡታጅራ አዲስ አበባ ሄዳ እሷ ተቡታጅራ አዲስ አበባ ሄዳ እንኳን ያስፈቀደችበት ቀን ያቺ ቀን ትረሳችኋለች እንዴ?
ዛሬ አንዲት
ያለቀሰቻት ቀን ትረሳችኋለች?
ትጂዬ ይሄ እኮ አሁን የተለየ የሆነው እነኚህ መሀላቸው መሆናቸው እኮ ነው። ሁለቱም ቢያያዙ እኮ ምንም አያቅታቸውም።
ታያለሽ። እሷም እሱን ተለይታ መኖር አይችልም፣ እሱም እሷን ተለይቶ መኖር አይችልም። እኔ አሁን እየፈራሁት ምንድን ነው እያመመኝ ነው ስላለ የሚያመው እንዳይነሳበት ብዬ ነው እንጂ እያመመኝ ነው ስላለ ነው እንጂ ሌላ እነሱ አይለያዩ፣ እነሱ አይለያዩም። በእናትሽ ተይኝ።
አይለያዩም። ቲጂ ግን ይሄ ልጅ እየታመመ ነው፣ እያየሽ ነው። እጄ ሁሉ ተንቀጠቀጠ። ልቡን ሲደግፍ ነበር። ሩታ ደግሞ እዛ እየጨቀጨው እንትን እያሏት ነው፣ እያደነዘዋት ነው። ስለዚህ እነኚህ ሁለቱ ሶስቱ ተውስጣቸው ሶስቱ ሰዎች
አሁን እኮ ይኸውላችሁ ምን እንደው ታውቃላችሁ፣ አሁን ስልኳን እንትን ብላ በስልክ ቢገናኙ እኮ እኒህ ሰዎች እኮ ይታረቃሉ። ነገ አንድ ቀን ራሱ እንትን አይሉም። ግን አሁን ያች እነዛ ደደቦች ሊያገናኟት አልቻሉም። አሁን እኮ ምን እነዛን ምን ይደረጉ?
ትመጣለች ብዬ ነበር አለ። እኔ ራሱ ጠብቄ ነበረ ሮጣ እንደምትሄድ።
እኔ ራሱ ማርያምን እንደው ኧረ በስመ አብ ግን በዚህ ልክ እንደዚህማ በጣም ጨካነች። በጣም ማርያምን።
አትፍረጂ እና እኔ ተረጋጊ።
ተው አትፍረዱ፣ እረፉ፣
አትፍረጅ፣
ተረጋጉ። መረጋጋት ልመዱ እስኪ የኛ ልጆች።
እኛ በሁለቱም አንፈርድም፣ ግን እነኛ ሶስቱ እንደ ቅዱስ ሚካኤል የዛሬዋ ኪዳነ ምሕረት እንደ አውጫቸው ከመሀላቸው ንቀያቸው ለስለት ሻቂ ማርያምን።
እንደ እውነት አዎ፣ እንደው እሷ ታውቃለች እናቴ እመቤቴ።
በሚዲያ ላይ እንደለመንኩሽ በሚዲያ ምስክር አሉ።
ነገሮች ቦታውን ይይዛሉ። ምንም አትጨናነቁ። አሁን ለጊዜው ያስደነግጠናል፣ ነገር ግን ይስተካከላል።
እሺ ዳኒ ራሱን
አብርሃም ያለውን አልሰማችሁም እንዴ? ቤቷ ነው ትምጣ እ የእሷን ቤት ነው እኔ ብቻ አይደለም ነው እኮ ያለው። እናንተ ዝም ብላችሁ አእምሯችሁን አትረብሹ። ወላሂ ብቻ ሳይሆን ጥሩዋን ነገር ከምላሱ ላይ መያዝ አለባችሁ።
እኔ የምላችሁ ማለት ነው
ትሰድቧት ይከፋኛል፣ አትሳደቡ።
እስቲ ይሄን አትደግሙ፣ ጊጊ ያሳመነውን አትርገቡብን። ለሚሰድቧት ሰዎች ንገሩ። እኛ አልሰደብናትም አይደል እንዴ?
እኮ የስሙታ እየሰሙ አይደል እንዴ? ትጂ ደግሞ 91 ሰው አለን፣ 91 ሰው አለን።
ይህ በቃ
ስለዚህ ይሰማል።
እኔ የምላችሁ ማለት ነው ቢያንስ አንዳንዴ ሰላም መፈጠር ከጠላት ጋርም እኮ መቅረብ ይሻላል። ዳኒ ጋር የሚያወራን ሰው ካለን ዳኒ ራሱን እንዲያስተካክል እናድርግ። በእናታቸው እነዚህ ልጆች እንዲለያዩብን አንፈልግም።
ወይ ጉድ!
ማን ነው የሚያወራው? አንቺ ደግሞ ተዳኒ ጋር አብሮ ትላለች። ምንድን ነው? እንዴት ነው የምታስቡት ግን?
ዳኒ ራሱ ይፈልጋል እንዲለያዩ። አንቺ ደግሞ
እሺ ምን እናድርግ?
ሲጠሩት አይልም ብላለች እናቴ። ያንቺ አይ
ታያቸው እባክሽ፣ ጨንቋቸው እኮ ነው እናንተ አነጋገሩ ጠፋቸው ነው፣ አትፍረዱ።
እና እነሱ ማስመታቸው እየሰመረላቸው ምን ማለት ነው?
እንዳፈሩ እንዳፈሩ አያቴ።
አረ በመድኃኒዓለም
እንደ ድሮ ያለቅሳሉ ብላችሁ እንዳታስቡ። እኛ ውስጡን ጠለቅ ብሎ
በመድኃኒዓለም ጆሮአችን ላይ
ማንም አይለያያት።
ወይ ታርጊያት ታች ያለችው እኔ በታች ያለችው።
ተረጋጊ ተረጋጊ።
አታልቅሽ፣ ተረጋጊ።
ጥር ነገር የለም።
የሚገቡ ሰዎች ዛሬ
አብርሽና ሩታ ዝም ብሎ በቀላል እኮ የተመሰረተ ህይወት አይደለም። ትቀልጃለሽ። ዛሬም አዩ የምመስለውን ደህና ነኝ።
በነገራችን
እያስፈራራ ነው።
ዛሬ ደህና ነሽ? አዎ ትናንት ነበር።
የሆነ ነገር ማውራት ይፈልጋል። ግራ ግራ የገባ ነገር አለ ማለት ነው።
ለምን ውስጤ ስለሚያውቅ የእነ አብርሽና የሩታን መስዋዕት ስለማውቀው ማንም።